ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሀባይብ እንዴት ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬም እንደተለመደው በሌላ ፕሮግራም መጥቻለሁ ማለት ነው። ሰሞኑን ጠፍቼ ነበረ፣ busy ነበርኩ ማለት ነው። እና እስኪ ዛሬ ደግሞ ከሀዲሶች ልቅራ ማለት ነው ኢንሻአላህ። ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አን አቢ ሁረይራ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቢ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። አረአይቱም አሉ እስኪ ይንገሩኝ፣ ለው አነ ነህረ ባቤን አንድ የሚፈስ የወንዝ ውሃ፣ አንድ የወንዝ ውሃ በቀየው ላይ የሚፈስ፣ አሐዲኩም ከእናንተ አንደኛችሁ ማለት ነው። ከእናንተ አንደኛችሁ በበሩ ላይ የወንዝ ውሃ ቢፈስ አሉ ማለት ነው። በአንድ ሰው በር ላይ የወንዝ ውሃ ቢፈስ አሉ ማለት ነው። የኽተሲሉ ሚንሁ በሱ ቢታጠቡበት አሉ ማለት ነው። ኩለ የውምን 50 መራት ሁልጊዜ በቀን አምስት ጊዜ ቢታጠቡበት አሉ ማለት ነው። አንድ ሰው በበሩ ላይ የሚወርድ የወንዝ ውሃ አለ። ያ ሰው ሁልጊዜ በቀን አምስት ጊዜ በዛ በውሃ ቢታጠብበት አሉ። ሀሌብቃ ሚንደርኒሂ አሉ፣ ከዲፍ በኩል እዛ ሰውየው ላይ ይቀራል እንዴ ብለው ጠየቁ ማለት ነው። አንድ ሰው በቀሄው ላይ የሚወርድ የወንዝ ውሃ አለ እና በዛ በውሃ በቀን አምስት ጊዜ ቢታጠብ ማለት ነው። ሁል ጊዜ በቀን አምስት ጊዜ ቢታጠብ እዛ ሰው ላይ እዲፍ ይቀራል ወይ፣ ከቆሻሻ ከዲፍ በኩል ይቀራል ወይ ብለው ጠየቁ ማለት ነው። ሸይን ቅንጣት ይቀራል ወይ ብለው ጠየቁ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም አሉ ላየብቃ አይቀርም አሉ። ሚንደርኒሂ ከእዲፍ በኩል ምንም ሸይኡን ምንም አይቀርም አሉ ማለት ነው። ከዲፍ በኩል ምንም ነገር አይቀርም ብለው መለሱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው በቀሄው ላይ የወንዝ ውሃ አለ። በዛ በቀን አምስት ጊዜ ቢታጠብ ሰውየው ላይ እዲፍ አይቀርም አሉ ማለት ነው። ቃለ አሉ ነቢይ ሰለላሁ ዐለይሂ ወሰለም ፈዛሊከ ይሄ እኮ ሚስሉ ምሳሌው አሶላቲን ሀምሲን፣ አሶላቲን ሀምሲን አምስት ወቅት ሶላት ማለት ነው። የምሁላሁ ቢሂ አልኸጧያ አምስት ወቅት የዚህ ምሳሌው አሉ አምስት ወቅት ሶላት ሰግዶ አንድ ሰው በቀን አምስት ጊዜ አምስት ወቅት ሶላት ሰግዶ የምሁላሁ ቢሂና አላህ በሱ እንደሚያብስለት ማለት ነው። አልኸጧያ ከወንጀሉ ማለት ነው። እና የዚህ የወንዝ ውሃ በቀን አምስት ጊዜ የሚታጠበው የወንዝ ውሃ ምሳሌው ልክ አንድ ሰው በቀን አምስት ጊዜ አምስት ወቅት ሶላት ሰግዶ አላህ በዛ ወንጀሉን እንዲያሚያብስለት ነው ምሳሌው አሉ ማለት ነው። ሙተፈቁን አለይህ ቡሃሪና ሙስሊም ዘግበውታል። ቀጣይ ሀዲስ እኔ አን አቢ ሁረይራ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቢ ሁረይራ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ለይሰ ለኺና ሀብት ማለት እኮ አይደለም አሉ። አንከስረቲል አርዲ የቁስ መሰብሰብ እኮ አይደለም ሀብት ማለት የቁስ የገንዘብ መሰብሰብ እኮ አይደለም አሉ ማለት ነው። ወላኪነ ነገር ግን አልኺና ሀብት የሚባለው አሉ ኺና ነፍሲ የነፍስ መብቃቃት ነው አሉ ማለት ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። ከዚህ የምንወስደው ቁም ነገር ምንድነው? የገንዘብ ብዛት ማለት ማነው? ሀብት ማለት አንድ ሰው ፎቅ ቤት ስላለው ወይም ብዙ ብር ስላለው መኪና ስላለው የሆነ በቃ ከፍ ያለ ነገር ስልጣን ምናምን ስላለው አይደለም ሀብት ማለት። ነገር ግን አንድ ሰው ሀብት የሚባለው በውስጡ የተብቃቃ የተረጋጋ ሲሆን ባለችው ነገር ደስተኛ የሆነና በቃ ሁሉ ነገር ቀለል አድርጎ የሚያስብ ነፍሱ ለሁሉ ነገር የተረጋጋችና የተብቃቃች ነው ማለት ነው።
ሀብት የሚባለው። እና አንድ ሰው ገንዘብ ስለሰበሰበ ብዙ ገንዘብ ስላለው ሀብታም ነው አይባልም ማለት ነው። ነገር ግን ዲሃም ሆኖ የተረጋጋ፣ ሶብር ያለው፣ አቅል ያለው፣ በሁሉ ነገር ላይ የተብቃቃ እሱ ነው ሀብታም የሚባለው ማለት ነው ውዶቼ። እና አላህ ስብሃነ ወተዓላ የውስጥ መብቃቃት ይስጠን እላችኋለሁ የኔ ውዶች። የዛሬው ፕሮግራም ይሄንን ይመስላል። እና እያወራኋችሁ ሰዓቴን ላስጨርስ ማለት ነው። 8 ደቂቃ ነው የሰራሁት image፣ አብረን እናየው። እናማ ኢንሻአላህ በሌላ ፕሮግራም ደግሞ እመጣለሁ። ሲመቸኝ በሀዲስ ሲመቸኝ በእንግሊዝኛ እያልኩ አስቆጥራለሁ ሰዓቴም ማለት ነው ኢንሻአላህ። እና ይሄ ቪዲዮ ከመጣላችሁ ደግሞ like share እያደረጋችሁት ቢያንስ like አድርጉት። እሺ ካያችሁት like አድርጉት ማለት ነው። 8 ደቂቃ ይሙላና አቆርጠዋለሁ ማለት ነው ኢንሻአላህ። ቢስሚላ በጣም ቆየሁባችሁ። እሺ አላህ ይሶብራችሁ። አልሐምዱሊላህ። እና ማውደትዬ ከዚህ በላይ አላብዛባችሁ። ኢንሻአላህ በቀጣይ ፕሮግራም እመጣለሁ። ኸይር ሰላም አለይኩም ወረህመቱላሂ ወበረካቱ።